ሁለተኛ ሳምንታችን ነው። የዛሬው ሀሳብ ከምዕራፍ 5 ከቁጥር 1 እስከ ቁጥር 11 ነው እና ልብን አስፋ በሉት። እሺ፣ እናወጣና እናነባለን። ምዕራፍ 5 ከቁጥር 1 እስከ 11። ዝግጁ ናችሁ? አወጣችሁታል? አወጣሁት በለዋ። አንድ፣ ሁለት፣ ሶስት። እሺ። ሐናንያም የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ቁጥር 2፣ ሚስቱ ደግሞ ስታውቅ፣ ምን ስትል፣ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስም፣ my God፣ እንዴት እንደማድረግ ዛሬ አላውቅም። እስኪ አንብቡት። ጴጥሮስም ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? እስኪ ሰይጣን በሉ፣ በልብህ ስለምን ሞላ? The same word ነው። መንፈስ ይሙላባችሁ የምትለዋን ቃል ነው። በኋላ አሳያችኋለሁ። ሰይጣን በልብህ ስለምን ሞላ? ቁጥር 4፣ ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣንህ አልነበረምን? ይህን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም አለው። ሐናንያም ይህን ቃል ሰምቶ ወደቀ፣ ሞተም። በሰሙት ሁሉ ላይ ታላቅ ፍርሃት ሆነ። ጎበዞችም ተነስተው ከፈኑት፣ አውጥተውም ቀበሩት። ቁጥር 7፣ ከ3 ሰዓት ያህል በኋላም ሚስቱ የሆነውን ሳታውቅ ገባች። ጴጥሮስም መልሶ እስቲ ንገሪኝ፣ መሬታችሁን ይህን ያህል ለሚያህል ሸጣችሁትን? አላት። እርሷም አዎን፣ ይህን ለሚያህል ነው አለችው። ባሏ የነገረውን ነው ጴጥሮስ የነገራት። አዎ አለችው። እሷ ደግሞ ጴጥሮስም የጌታን መንፈስ ትፈታተኑት ዘንድ፣ ምን ትሉት ዘንድ? ትፈታተኑት ዘንድ። አንደኛ ቆሮንቶስ 10 ትዝ ይላችኋል። ይመራቸው የነበረውን መንፈስ ተፈታተኑት፣ አስመረሩት ይላል። ከዛ ጠላት ሆነባቸው ይላል። የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩት ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት። ያን ጊዜም በእግሩ አጠገብ ወደቀች፣ ሞተች። ጎበዞችም ሲገቡ ሞታ አገኟት፣ አውጥተውም በባሏ አጠገብ ቀበሯት። የመጨረሻ ቁጥራችን፣ በቤተ ክርስቲያን ሁሉና ይህም በሰሙ ሁሉ ላይ ምን ሆነ? ታላቅ ፍርሃት ሆነ። ኢየሱስ ጌታ ነው። ሃሌሉያ፣ አሜን ትላላችሁ። ይሄንን ሳስብ ሁሌም ይሄ ትክክለኛ የመጽሐፍ ቅዱስ መርህ የእግዚአብሔር ሀሳብ ቢሆን የቤተ ክርስቲያን ዋና አገልጋይ የሚባሉት ፓስተሮች ሳይሆኑ ጎበዞች ይሆኑ ነበር። ምክንያቱም ጎበዞቹ ምን አሏቸው ነው የሚለው፣ ቀበሯቸው። ስለዚህ office፣ የቤተ ክርስቲያን ትልቅ office ማን ነበር የሚሆነው? የቀብር ስርዓት አስፈጻሚዎች። ሃሌሉያ፣ ኢየሱስ ጌታ ነው። አሜን ትላላችሁ። አንድ ጊዜ እዚህ የፎቶ እንደሰን ወንድም አለ እና ደጋግሜ እነግራችኋለሁ። እሱ ልጅ እንዳልክ ይባላል። እዛ ቀጨኔ ቢሮ እያለን መጣና እባክህ መጽሐፍ ቅዱስ ውሸት ነው አለኝ። መጽሐፍ ቅዱስ ዝም ብሎ ውሸት እና ጳውሎስ እኮ ዝም ብለው ነው የሆኑ እኮ የአይሁዳውያን ማህበረሰብ ሰው ላይ ለመዝራት የጻፉ ጸሐፊዎች ናቸው። መጽሐፍ ቅዱስ እኮ ደረስኩበት አለኝ። ምን ያህል research አድርገህ ነው? ምን ያህል አንብበህ ነው? ምን ያህል አጥንተህ ነው ስለው፣ no, no, no፣ በቃ እኔ ደረስኩበት፣ በ understanding ኤ ደረስኩበት አለኝ። ምንም እኮ አላነበበም። እንዳልክ ይባላል እና የዛኔ በእርግጥ ገና እና ምንድን ነው አሁን የምትለው ስለ አንተ ራሱ የመጽሐፍ ቅዱስ ማስተማር ማቆም አለብህ አለ። ለምን? ውሸት እኮ ነው፣ ዝም ብሎ ነው አለኝ። Really? እሺ፣ እውነት እንደሆነ በምንድን ነው ለአንተ አሁን ማሳየት ያለብኝ ብዬ ልጠቅስ ስል ውሸት ነው እያልኩ ይለኛል። Okay፣ ስለዚህ መጽሐፍ ቅዱስ እውነት መሆኑን ከዚህ ውጭ ማሳየት አለብኝ። እግዚአብሔር በለው ምናምን ብሎኝ ድምፅ አምጥቶልኝ አይደለም። ከዛ እሺ እጄን ያዘኝ አልኩትና መጽሐፍ ቅዱስ አሁን እኔ የምልህ ይሰራል እውነት ነው የምልህ መጽሐፍ እንደዚህ ይላል። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በዚያ ወንበዴዎች አገኙትና ደበደቡት ይላል። Just test it ሂድና አልኩት። Test አድርገው ይህን ቃል አለ በሕይወት ታውቁታላችሁ፣ ስሙን ነግሬያችኋለሁ። ወጣ። እንደ ወጣ ምሽት ነበረ። መሳለሚያ ጋር ሲደርስ ዱርዬዎች ጫት የሚቅሙ መጥተው አንቀውት ጥርሱን አነቃንቀው ምናምን አድርገው ኪሱ ያለውን ብር ወስደው ጥለውት ሄዱ። እየተወለጋገደ ሚስቱ ጋር መጥቶ፣ ሚስቱ እግዚአብሔር የረዳት ሴት ነች። ከዛ አይደለም ምን እንደሆንኩ አላውቅም፣ ግን የሆነ ፓስተር ግን የሆነ ነገር ብሎኛል።
እሱ ሳይሆን አይቀርም ብሎ ወጣ። በንጋታው ሽሮ ሜዳ ጓደኛው ጋር፣ ድንበሩ የሚባል ጓደኛው ጋር መሄድ ነበረበትና እዛ ሄደ። ቀን ነው እኮ አለ ሲነግረኝ፣ ራሱን የነገረው። እየገባው ከመንደር ውስጥ አንተ ና ና ምናምን ብለው አለ፣ መጥተው በጠረባ በቦክስ በምናምን በምናምን ብለው ደም በደም አድርገውኝ ሄደዋል። በሶስተኛው 6 ኪሎ ወንድሙ ካሜራ አምጣ ብሎት በመነን በኩል ስመጣ አለ ከኋላዬ እየሮጡ አራት ናቸው አምስት ናቸው አለ ያባርሩኛል አለ። በኃይል ስሮጥ ስሮጥ አንድ መብራት ያበራ ላዳ ጋር ደረስኩ አለ። ኧረ አስጥለኝ አስጥለኝ ሊደበድቡኝ ነው ምናምን ብዬ ስላለ እነሱ እየሮጡ አለፈዋል። ከዛ እዛ ሆኖ ደወለልኝ። ይኸውልህ ፓስተር አለኝ። እሺ፣ የእግዚአብሔር ቃል እውነት ነው። ይሄን ግን ወንበዴ መንፈስ አንሳ ከላይ ላይ አለ። እንዴት ስለው በህልሜ ሌሊት አለ፣ ሌሊት መብራቱን አብሪው ማዬ መብራቱን አብሪው እላታለሁ አለ። ለምን ስለው መጡ ገቡ። ኧረ ማንም አልገባም ገብተዋል አሉ እላታለሁ ለሚስቱ። ጌታ ፊት ልንገራችሁ፣ እግዚአብሔር አይደለም እኔ እንደዚህ አድርገው ያለኝ የዛ ጊዜ። Just ግን እኔ በነበረኝ መንፈሳዊ ስፍራ እና ስልጣን ይህን ሰውዬ ማስረዳት አለብኝ ብዬ ያመንኩት እውቀት ነው ይሄ። አንድ ሰውን ተነስቶ የእግዚአብሔር ቃል ውሸት ነው ምናምን ቢላችሁ ወንበዴ ምናምን ብትሉ ላይሆንላችሁ ይችላል። Doctrine ሊሆን አይችልም እንዲህ አይነት issue። Just ግን እኔ በጊዜው መንፈሴ ላይ የመጣ ድምፅ ነው። ያንን ነገር አረኩት ማለት ነው። አንዴ አይደለም ሁለቴ አይደለም ሶስቴ ነው ወንበዴ የደበደበው። በሶስተኛው ባለላዳ ነው ያስመለጠው ማለት ነው። አሁን ምን እንደሚል ታውቃለህ? የእግዚአብሔር ቃል ሕያውና የሚሰራ ነው። እኛ ግን በሰላም ይሰራል ብለናል። አሜን። ምንም ጦር ሳንማዘዝ ጌታ ኢየሱስ ይባረክ። አሜን። አንዳንዴ ምን ልላችሁ ነው፣ መንፈሳዊ ሰው ስትሆኑ አብሯችሁ የሚመጣ spiritual authority አለ። Wrongly ከተጠቀማችሁትም ይሰራል፣ directly ም ከተጠቀማችሁት በትክክለኛው መንገድ ይሰራል። አንዳንድ ሰው ሰዎች ያደረጉትን ነገር እግዚአብሔር እንዳደረገው ስለሚተረጉሙ እዚህ ክፍል ላይ ስህተት ይፈጠራል። እሱን ለመንገር ነው ይሄን የምነግራችሁ። ለምሳሌ የኢትዮጵያ መንግስት ፖሊሶችን አሰማርቷል። ከተማው ላይ ፖሊሶችን ያሰለጥናቸዋል፣ ያስተምራቸዋል። ከዛ ምን ያደርጋቸዋል? ያስታጥቃቸዋል። ሽጉጥ ያስታጥቃቸዋል፣ ቦምብ ያስታጥቃቸዋል፣ ጠመንጃም ያስታጥቃቸዋል። መንግስት የሚያስታጥቃቸው ዓላማው አንድ ነገር ነው። ህዝቡን ከጠላት እንዲከላከሉ፣ ከሌባ እንዲከላከሉ፣ ከተለያየ ክፉ ነገር እንዲከላከሉ። ሰዎቹ ግን አይምሯቸው ከተበላሸ የታጠቁትን ጥይት ሰው መግደል ቢጀምሩበት መንግስት ደርሶ ሰዎችን ሊያስጥል አይችልም፣ አይችልም። Already authorized ሆነዋል እነዛ ሰዎች፣ ኃይሉም እጃቸው ላይ አለ። ሰው ይገሉበታል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንድ ጊዜ በልጅነት ምንድን ነው ያደረግነው? እኔና አብርሃም አንድ ሰውዬ በጣም አቅም ያለው አልነግራችሁም፣ እና እኛ ሰፈር አቅም አለው፣ በዚህ በጥንቆላ ምናምን ገንዘብ የሰበሰበ ሰው በጣም አስቸገረን ማለት ነው። በጣም በቃ አታመልኩም እዚህ ይሰድበናል፣ ስንወጣ ስንገባ ምናምን። አንዴ ተንበረከክና በናዝሬቱ ጌታ በኢየሱስም አንተን ከዚህ ነቀል። በነጋታው ተነቀለ። ግን የእግዚአብሔር ፍቃድ ነው ወይ ብትሉኝ አሁን በእኔ ልብ አላምንም። ነገሩ ሆነ ማለት እግዚአብሔር አደረገው ማለት። ለዚህ ነው መጽሐፍ ባርኩ እንጂ አትርገሙ የሚለው። ምን ማለት ነው? ሁለቱም እኛ አፍ ላይ ምን ይላል? ይሰራል። በተለይ ወደዚህ ወደ አገልግሎት office ስትመጡ ጥንቃቄ የሚያስፈልገው ለዛ ነው። ለምን እንደሆነ አላውቅም። ከመልካሙ ይልቅ እንደውም ይሄ ቶሎ ነው የሚሆነው። የምደነቀው ከምትባርኩት ይልቅ ሰውየውን ስትረግሙት ቶሎ ነው ጧ የሚለው። ያኛው የጨለመው ዓለም ይሄን ዓለም ስለሚገዛ ይመስለኛል። ያን ቃል የሚያጸናው ቶሎ ነው ይመስለኛል። ለዛ ነው በጣም መጠንቀቅ ያለብን። ከ10 በላይ ልነግራችሁ እችላለሁ። ባልኩበት ቀን የሆነ ነገር እየሆነ እና ያ ግን wrong ነው። መጽሐፍ ቅዱስ ይህን ሳጠና፣ መጽሐፍ ቅዱስ ስታጠኑ አንዳንድ ጥቅሶች ግር ካሰኟችሁ ጥቅሶቹን ይዛችሁ ወጥታችሁ መጽሐፍ ቅዱስ ሙሉ እንዲዳኛችሁ ማድረግ አለባችሁ። ሙሉ መጽሐፍ ቅዱስ ዳኝቶ ካላሳለፈው ያን ሀሳብ በራሱ አንድ ጥቅስ doctrine ሊሆንና እላዩ ላይ doctrine ሊመሰረት አይችልም። ለምሳሌ ኢየሱስ ዓይንህ ብታሰናክልህ እያየህ ሲኦል ከምትገባ ዓይንህን አውጥተህ በጎዶሎ ዓይን መንግስተ ሰማያት ብትገባ ይሻላል አለ። ስለዚህ የሆነ ምኞት ከተመኘ ሰው እያየ ወይ የሆነ ነገር እያየ ዓይንህን አውጣት ብለዋል ኢየሱስ። ስለዚህ አንተ አሁን ቢሮ መጥተህ ፓስተር በጣም እየተፈተንኩ ነው እህቶችን ሳይ ብትለኝ ያንን ጥቅስ ቀጥታ ብነግርህ ማለት ነው፣ አሁን የምናየው ጥቅስ ቀጥታ ከመጣ እና ሁላችሁም በመሪ ነበር የምትመጡት አይመስላችሁም? እንደሱ አይን ብቻ አይደለም ጆሮም እና ብዙ ነገር ነበር ዛሬ እንደው የሚወጣው በእኛ ዘመን ማለት ነው። ኢየሱስ ጌታ አሜን። ስለዚህ የአናንያና የሰጲራን ነገር እኔ እንደዚህ አይነት ስብከት ሲሰበክ የምሰማበት church ነው ያደግኩት። ደጋግሜ እንደምነግራችሁ literally እንደዚህ ጌታ እንዲህ አይነት ዘመን አመጣል። አንድ አሁን ስሙን አልነግራችሁም በዚህ መንገድ እንድታውቁ ስለማልፈልግ፣ በጣም የተወደደ ወንጌላዊ ነበር። ይችን ነው የሚያክለው። ይወጣል መድረክ ላይ፣ ዛሬ ከዚህ ጉባኤ አራት ሰው እገላለሁ ይላል ጌታ ይላል። በኢየሱስ እንደምትሉት አይደለም፣ ይወድቃሉ ሰዎች ይወድቁ ነበር። የእግዚአብሔር የልቡ ሀሳብ ነበረው የአገልግሎት ብትሉ አይደለም። እንዳልሆነ የምታውቁት ሰውየው ራሱ በ40 ምናምን ዓመቱ ሄደ ሊጨርስ፣ ክርስቲያኖችን ሊጨርስ ለመሰለ የሆነ sin ይዘህ ስትመጣ ያይሃል በመንፈሱ፣ መንፈስ ስለሚያይ ከዛ ይጋጭሃል። በኃይል ባለው authority ነው መጥቶ የሚጋጭ፣ ከዛ ይገልሃል። በጣም ክፉ ነው። ፒተር እንደዚህ ነው ያደረጋቸው እዚህ ቦታ ላይ። He's authorized። ልክ ፍርድ እንደሚፈርድ ሰው አሁን ስናነባ አይታችሁት ከሆነ የሆነች class ውስጥ ነው ያለው። ሰዎች ይገባሉ እሱ ጋር፣ የያዙትን የሸጡትን ነገር እየያዙ ነው የሚገቡት። ምንድን ነው ሸጠ የመጣው ይላል። 10 ሳንቲ ብትቀንስ ምንም አይደለም የሚያደርገው። ኑና ሬሳውን አውጡት ይላል፣ ይወድቃሉ ይላል። እግዚአብሔር እንዲህ ይልሃል አይደለም ይል የነበረው፣ just he is authorized ነበር። አፉ ላይ ቃል ነበር። By the way ቃሉን ሲሰማ ነው የሚለው፣ አይታችሁታል። ቃሉን ሲሰማ ሞት ገባ አብሮት ውስጥ። ጴጥሮስ ልክ ቃሉን ሲሰሙ መንፈስ ሞላባቸው ተብሎ ስለሱ እንደተጻፈ ምዕራፍ 12 ላይ ልክ እንዲሁ ቃሉን ሲሰሙ ይወድቁ ነበር ሰዎች ማለት ነው። ስለዚህ በዚህ መንፈስ እንድናየው እፈልጋለሁ ይህን ክፍል። እና ሁሌ እንደምናጠናው ቁጥር 1 ቁጥር 2 እያልኩ ባላስተምራችሁ ራሱ ደስ ይለኛል። Because ሀሳቡ ይሄ ነው። አሁን የማወራችሁ ነው። የኔ አቋም እግዚአብሔር ሰዎችን አልገደለም የሚል ነው። ሰምታችሁኛል? የመጀመሪያው ምክንያት ልንገራችሁ፣ እግዚአብሔር እንደዚህ እንደማያደርግ። የእኛ original ምሳሌያችን ለአገልጋዮችም ለአማኞችም ኢየሱስ ነው። እስቲ ኢየሱስ ነው በሉ። በጣም የሚገረመው ልንገራችሁ፣ በኢየሱስ አገልግሎት ሰው ገድሎ አያውቅም። ሰው ያልገደለ አገልጋይ ግን የለም መጽሐፍ ቅዱስ ውስጥ። ሲያናድዷቸው ይገላል፣ አይነ ስውር ያደርጋሉ ምናምን። ኢየሱስን ያላናደደው ሰው የለም፣ ያልተፈታተነው ሰው የለም፣ ያልሰደበው ያልረገመው ሰው የለም። ሰው ገድሎ ግን አያውቅም። እሱ ነው የእኛ ምሳሌ። ሃሌሉያ ሃሌሉያ። ታስታውሳላችሁ? ሰማርያ ሄዶ የመጨረሻ የሚገርም ታምራት አድርጎላቸው ህዝብ ሁሉ መጥተው ጉዴን ነገረኝ ብላ ማለት ነው። ህዝብ ሁሉ መጥተው አንቺ ስላልሽ አይደለም እኛም አይተነዋል ብሎ በጣም ደስ ብሎት በቃ ጥሩ አገልግሎ ወጣ። ሌላ ጊዜ ሊያድር መጣ ከነ ዮሐንስ ጋር። ሲመጣ ምን እንደቀየራቸው አይታወቅም። የከተማውን ህዝብ አትገባም አሉት ይላል። ከተማ ውስጥ አትገባም አሉት። ያን ሁሉ በጎ ነገር በትንቢት ብትሉ በኃይል ብትሉ በ deliverance ያገለገላቸው አትገባም አሉት። ከዛ ዮሐንስና ጴጥሮስ ምን አሉ ይላል፣ ጌታ ሆይ ኤልያስ ከሰማይ እሳት እንዳወረደ እዚህ ከተማ ላይ ምን አውርድ፣ በቃ ይጥፉ አሁን አሁን አሉት። ያ ማለት እነሱ ጋር ቢሆን authority ው at that time ምን ይሉታል? ያረጉታል። እሱ ግን ምን አለ ነው። አያችሁ፣ አሁን ምሳሌያችን ምን አይነት መንፈስ እንደሆነላችሁ አታውቁ። አሁን ያለንበት ኪዳን ይሄንን የሚደግፍ አይደለም። እና አትገቡም ከተባለ በሰላም መሄድ ብሎ ምን አደረጋቸው? ይዟቸው ኧረ አውርድ እሳት እያሉት፣ ኧረ ግድ የለ እስቲ አሳየን ማንነትን ለምን አታ አሁን እቺ ትሳደብ ትላንት ቢነግራት ብሎ ነገር ይሄ በተለይ ለአገልጋይ ቢታገልም ቢመርም፣ እኔ እኮ ብዙ እንደዚህ አይነት ብዙ እኔ ራሴ ብዙ የማውቀው ነገር አለ። አንዳንድ ጊዜ ጌታ ሆይ እኔ በጣም ተናድጄ እንዲህ አድርጌ እንዲህ አድርጌ እንደዚህ ያደርጋሉ ምናምን ብዬ፣ ግን ይሄ እውቀት አለመጠን የገባ ውስጤ እኔ ላረግ አልችልም። ኢየሱስ ጌታ በፍጹም wrong word ካፌ ሊወጣ አይችልም። ለምን? ይሄ spirit በአዲስ ኪዳን አልተፈቀደም ማለት። እነ ኤልያስ እኮ እንደዚህ ቀልድ እንዳይመስሏችሁ። ወታደሮች ተላኩ ነው የሚለው መጽሐፍ። ምን ተብለው? ኤልያስን አምጡ ተብሎ አልመጣም ብሏል በሉ ማለት ይችላል ባለው power። ከፍታ ላይ ቁጭ ብሎ ይላል መጡ 50 ሆነው ኤልያስ የእግዚአብሔር ሰው አሉት። የእግዚአብሔር ሰው ነው የሚሉት እነሱ ራሱ አያችሁ expect ያደርጉታል አለ። ና ካፈልገዋል ንጉሱ አሉት። የእግዚአብሔር ሰው ነው ያላችሁት? እኔ የእግዚአብሔር ሰው ከሆንኩ አላቸው ይላል። አሁን እሳት ከሰማይ ወርዶ ይብላችሁ አላቸው። ከሰማይ fire፣ real fire መጥቶ 50ውን በላቸው ይላል። ፊቱ ጫጫጫጫጫጫጫ አመድ ቡና የታወረ ንጉስ ምናልባት fire እንትን proof አድርጎ አልብሷቸው ነው መሰለኝ። እንደገና ሌላ 50 ላከ። ምንም ችግር የለም። እሱ እሳት ምናምን በመጥራት የሚታወቅ ነብይ ነው፣ ታውቃላችሁ። ልክ ይሄን ጥቅስ ነው የጠቀሱት። አያችሁ፣ ይሄን ጥቅስ ግን በ wrong መንገድ እንደተረዱት ኢየሱስ አውቋል። የኤልያስንም አገልግሎት እንደማይደግፈው ተናግሯል። በሌላ አባባል ልክ አይደለም። ምን አይነት መንፈስ እንደሆነ የእግዚአብሔር ኃይል ይላል ሮሜ 1 ላይ። ለምንድን ነው እስቲ በሉት። አንድ ጠንቋይ በጣም ካናደዳችሁ እግዚአብሔር ፊት ስትጸልዩ እግዚአብሔር ኃይሉን መግለጥ የሚፈልገው ሰውየውን ለማዳን ነው። ለምን? የእግዚአብሔር ኃይል ለማዳን ነው። እስኪ ለማዳን ነው በሉ። ያ ኢየሱስ ጌታ፣ ሃሌሉያ፣ አሜን ትላላችሁ። የእግዚአብሔር ኃይል ለምንድን ነው? ለማዳን ነው። ጴጥሮስ ግን ያ ሁሉ ምሕረት የተደረገለት ሰው፣ ክዶ ጌታን ክዶ የነበረ ሰው ቁጭ ብሎ አሳያቸዋለሁ፣ view ዎቹን አሳያቸዋለሁ። እሱም የተገደደበት ምክንያት ሊኖር ይችላል ተብሎ እነ ጆን ፓይፐር በጣም detail የሚያስተምሩትንም አሳያቸዋለሁ። እንዳልኳችሁ በሁለት wing ነው ያጠናሁት። አንደኛ እነ ጆሴፍ ፕሪንስ እና እነ አንድሪው ወማክ ስለ grace extreme የሚያስተምሩ ሰዎች፣ በብዙ መረዳት የሚያስተምሩ ሰዎች የጻፉትን በዚህ ርዕስ አይቻለሁ። እንደገና እነ ጆን ፓይፐር ደግሞ በዚህኛው በሕግ ርዕስ በጣም ጠንካራ ነገር ያላቸውን አይቻለሁ። ኢየሱስ ጌታ። አጠገባችሁ ያለውን ሰው ዛሬ ፓስተርን ተባበረው። አሜን። ኢየሱስ ጌታ ነው። Okay፣ ወደ ትምህርቱ እንሂድ። ወደ ትምህርቱ እንሂድ። አቋሜን already ያገኛችሁት አይደል? ስለዚህ አሁን ስናየው በጣም መጠንቀቅ አለባችሁ። የመጀመሪያው መላምት ስለ እነዚህ ሰዎች፣ እስቲ እነዚህ ሰዎች በሉ። ሐናንያ የተባለ ምንድን ነው የሚለው ሲጀምር ራሱ አንድ ሰው አይደለም የሚለው? አዎ። እነዚህ ሰዎች ከዚህ ቁጥር የተነሳ በሉ አማኝ ላይሆኑ ይችላሉ። የመጀመሪያው መላምት ጠንካራ መላምት ነው ይሄ፣ ወይንም ብዙዎች የሚያምኑት ማለት ነው። ቁጥር 32 ወደኋላ ተመለሱና ምዕራፍ 4 ቁጥር 32 ከዚህ ጥቅስ የተነሳ አማኝ ላይሆኑ ይችላል። ቁጥር 32 አገኛችሁት? ምን ይላል? ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ይችን ጥቅስ ደጋግሜ ሳወራችሁ ትዝ ይላችኋል። አንድ ልብ ከዛስ አንዲት ነፍስ። አንድ ነፍስ የሚለው በሁሉ ነገር አንድ አይነት እውቀት አይደለም ብያችኋል። ትዝ ይላችኋል። በዚህ በገንዘብ area ግን ያው ገንዘባቸውን ሁሉ በአንድነት ነበር እንጂ ካለው አንድ ነገር እንኳ የራሱ እንደሆነ ማንም በሉ እስኪ፣ ማንም በሉ እስኪ ምን አላለም? ማንም ማለት ማለት ነው። ማንም ማለት ነው። ከአማኞች መካከል ማንም ሰው ይሄ ነገር የኔ ነው ብሎ በግሉ የሚያስበው ነገር አልነበረው። እነዚህ ሰዎች ግን መሬታቸውን ሸጠው እኩሌታውን ለ church ለመስጠት ተስማሙ ይላል። ስለዚህ እነዚህ ሰዎች አንድ ልብና አንድ ነፍስ ካላት ከመጀመሪያዊቱ ቤተ ክርስቲያን ጋር አካል አልነበሩ ይሆናል። ለምን እንደዚህ ተባለ ከተባለ ማንም ሰው ከመካከላቸው ይሄ ነገር የኔ ነው ብሎ የሚያስብ አልነበረም። ይሄንን ደግሞ ቤተ ክርስቲያን አውጃ፣ ሐዋርያቶች አውጀው፣ አዋጅ አዋጅ ተብሎ አዋጅ ጸድቆ የተነገረ ትእዛዝ ሆኖ ሳይሆን ዝም ብለው አማኞቹ መንፈስ በሞላው ልባቸው፣ በተነሳሳ የጸጋ ልባቸው ነው እየሸጡ ሐዋርያት እግር ስር ያኖሩ የነበረው። ስለዚህ የመጀመሪያው መላምት እነዚህ ሰዎች ምን አልነበሩ? አማኝ አልነበሩም። በሉ። መጽሐፍ ቅዱስ ይላሉ አይልም። ግን የሚገመተው አንዱ ግምት እንዳልኳችሁ እና አንድሪው ማክ የሚገምቱት detail ትምህርት ነው ያለው። ትልልቅ መጽሐፍ ተጽፏል። በዚች ቁጥር ላይ ምንድነው? አማኞች አይደሉም። አማኞች ካልሆኑ ጴጥሮስ ደግሞ አይሁድ ስለነበር እስከ ምዕራፍ 12 ድረስ መቅደስ አይስጡት እንጂ ያምን የነበረው ልክ እንደ ብሉይ ኪዳን ስርዓት ነበረ። እንደምን? እንደ ብሉይ ኪዳን በሉ እስቲ። ያ እንደ ብሉይ ኪዳን ስርዓት ነበር የሚያምነውና እሱ ቁጭ ያለበት ጋር እግዚአብሔር እላዩ ላይ እንዳለ፣ መንፈስ ቅዱስ ከእሱ ጋር እንዳለ፣ እሱ ጋር ሲገባ ትልቅ ጥንቃቄ እንደሚደረግ ያምን ነበረ። ሃሌሉያ። እስቲ ዘጸአት 28 የመጨረሻውን ቁጥር እንየው። ኢየሱስ ጌታ ነው። እስቲ ኢየሱስን ለብሼዋለሁ በሉ። ያ ዘጸአት 28 አገኛችሁት? ቁጥር 1ና የመጨረሻውን ቁጥር፣ የመጀመሪያውን ቁጥርና የመጨረሻውን ቁጥር አንድ፣ ሁለት፣ ሶስት እናንብበው። አንተም ወንድምህን አሮንን ከእርሱ ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ። አሮን፣ የአሮን ልጆች ናዳብ፣ አብዩና አልዓዛር ኢታምርም አቅርብ። የተቀደሰውን ልብስ፣ ቁጥር 2 አንብቧት። የተቀደሰውን ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ምን በልለት። የመጨረሻውን ቁጥር አንብቡት። የመጨረሻውን ቁጥር 43፣ 1፣ 2፣ 3። ኃጢአትም እንዳይሆንባቸው እንዳይሞቱ ወደ መገናኛው ድንኳን ሲገቡ በመቅደሱም ያገለግሉ ዘንድ ወደ መሠዊያው ሲቀርቡ በአሮንና በልጆቹ ላይ ይሆናል። ለእነርሱም ከእነርሱም በኋላ ለዘላለም ስርዓት ይሆናል። ኢየሱስ ጌታ ነው። አንድ ካህን ወደ መቅደስ ሲገባ፣ ለአገልግሎት ሲገባ፣ ወደ መሠዊያው ሲቀርብ፣ ወደ መታጠቢያው ሲቀርብ ምንድን ነው የሚያደርገው? የግድ እዛ ግቢ ብቻ የሚለበስ ምን ይለብሳል? ልብስ ይለብሳል። ያንን ዲዛይን ይሄንን ምዕራፍ 28 ስታነቡ ታገኙታላችሁ። እግዚአብሔር ነው ለሙሴ ነገረው። ያንን ልብስ ሳይለብሱ ከገቡ ምን ይሆናሉ አለ። እኔ ጋር ይመታ። ያንን ልብስ ሳይለብሱ ከገቡ ምን ይላሉ አለ? ይሞታሉ። እንዳይሞቱ ሳይለብሱ ምን አይበሉ አይገቡ አለ እግዚአብሔር። ስለዚህ መቅደስ ውስጥ ከተገባ ምን ተለብሶ ነው የሚገባው? የክህነት ልብስ። አሜን። አሁን የእኛ ሊቀ ካህን ማን ነው? ኢየሱስ። አሁን የእኛ ልብስ ማን ነው? ኢየሱስ። ኢየሱስን ምን ብላችሁታል? ለብሳችሁታል። ስለዚህ ምንድን ነው የሚገመተው? እነዚህ ሰዎች ያልለበሱ ናቸው። ሳይለብሱ ነው ጴጥሮስ ጋር ምን ያሉት? አልለበሱም ማለት ኢየሱስን ምን አይሉ? ለምሳሌ አንደኛ ቆሮንቶስ 11 ላይ የጌታ ራት ሲወሰድ ጌታን የማያውቁ ሰዎች፣ ያልተገባቸው ሰዎች እየመጡ በድፍረት ምን ይሉታል? ይበሉት ነበር። ከዛስ ይደክሙ ነበር፣ ይሞቱም ነበር፣ ያንቀላፉ ነበር። ሳይገባቸው የሚለው ማለት ነው። ኢየሱስ ጌታ ነው። ስለዚህ የመጀመሪያው መላምት ምንድን ነው? እነዚህ ሰዎች ጌታን አያውቁም፣ ሐናንያና ሰጲራ። ግን ምን ፈልገው ነው ታዲያ ሲባል በጊዜው ክርስቲያኖች በጣም የሚስብና የሚማርክ ደስ የሚል life ስለነበራቸው ያንን life join ለማድረግ ያላቸውን ሁሉ ሸጠው ልክ እንደነ በርናባስ ለሐዋርያቱ ሰጥተው እነሱ በግማሹ የራሳቸውን ነገር እያደረጉ life ኣቸውን ደግሞ እዚህ መኖር ስለፈለጉ ሳያምኑ ጌታን ሳይቀበሉ በድፍረት መጥተው ነው የሚሉ ሰዎች አሉ። ኢየሱስ ጌታ ነው። ሃሌሉያ። የአንዳንዶቻችሁ ፊት አሁን እኔ ምን ያደርግልኛል የሚል ይመስላል፣ ግን ያደርግላቸዋል። ኢየሱስ ጌታ ነው። ታውቃላችሁ መጽሐፍ ቅዱስ በመጨረሻው ዘመን ሕይወት የሚገኝበትን ትምህርት ማይታገሱበት ዘመን ይመጣል ተብሏል። ጆሮአቸውን የሚያሳክክ ነገር ፍለጋ ሰዎች የሚዞሩበት ዘመን ይመጣል ተብሏል። ምን ማለት ነው? አስካለ ምንሽ ነች እስካልተባለ ድረስ አይሞቃቸውም። ግን ሕይወት የሚገኝበት ትምህርት የትኛው ነው? ሃሌሉያ። ሲታገሳለሁ በሉ። አይ የማይታገሱበት ዘመን ይመጣል ማለት serious ነው። Serious ጥናት ይፈልጋል፣ study ይፈልጋል፣ ጊዜ ይፈልጋል። ሃሌሉያ። ስለዚህ ይሄ ሐናንያ የተባለ ሰው ሰጲራ ከተባለች ሚስቱ ጋር መሬት ሸጠ። መሬት ሸጠ በሉ። ሃሌሉያ። ሐናንያ ማለት the grace of God ማለት ነው። ወይም ጆን ዮሐንስ የሚለው ስም ትርጉም አንድ አይነት ነው ሐናንያ ከሚለው ጋር። የእግዚአብሔር ስጦታ፣ የእግዚአብሔር ቸር ስጦታ ማለት ነው ሐናንያ ማለት። ሰጲራ ማለት ደግሞ ቆንጆ እንቁ ማለት ነው። የስማቸው ትርጉም ደስ ደስ አይልም? ምን ዋጋ አለ? ማሞ ሌላ መታወቂያው ሌላ ነው ይባላል። ኢየሱስ ጌታ ነው። ሐናንያ የእግዚአብሔር ጸጋ ነው። ሰጲራ ደግሞ ቆንጆ እንቁ ማለት ነው። በጣም እንቁ ብቻ አይደለም፣ ምን እንቁ? ቆንጆ እንቁ ማለት ነው። መሬት ሸጡ። ቁጥር 2፣ ሚስቱም ደግሞ ስታውቅ፣ እስኪ ስታውቅ በሉ። በሌላ አባባል በዚህ ጉዳይ ምን ብለዋል? Discuss አድርገዋል፣ አውርተውበታል። ካርታውን ከቤት ይዞ ሲወጣ የት ነው ብለው መሬት ምን ልሸጥ ነው ብሎ ሸጦ ሲመጣ ደግሞ ግን የሸጥነውን ሁሉ አንሰጥም። ምክንያቱም እነዚህ ሰዎች ቋሚ አድራሻ የላቸውም። ሰተናቸው ዞር ሊጠፉ ይችላሉ። ነገ አየር ላይ ከምንሆን ብለው አውርተዋል ከሚስቱ ጋር። ከሽያጩ አስቀረና እኩሌታውን አምጥቶ፣ እኩሌታውን በሉ እስኪ፣ ግማሹ ማለት ነው፣ አምጥቶ በሐዋርያት እግር አጠገብ አኖረው። ኢየሱስ ጌታ። ጴጥሮስም ሐናንያ ሆይ፣ አንተ የእግዚአብሔር ጸጋ ሆይ፣ መንፈስ ቅዱስን ታታልልና፣ ማን ላይ እንደሚያላክክ ተመልከቱ። መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን? አንድ ጊዜ አንድ ሻምባክ የሚባል አገልጋይ አዳራሹ ሲገባ አንዱ ቤተክርስቲያናቸው እንደኛ banner አይደለም እና መድረኩ በመጋረጃ ነው የተሰራው። Sound system አስተካክሎ ምናምን ብሎ በመድረኩ መጋረጃ ጫማውን ሲያጸዳ አየው። ሲገባ፣ ልክ ሲገባ አየው።
የእግዚአብሔርን መንፈስ ደፍረሃልና ከዚህ ላይ አትወርድም አለው። መጽሐፉ ላይ ነው የጻፈው ራሱ ሻምባክ። ወደቀ ልጁ እዛ፣ በቃ አወጡት። That's why ደጋግሜ የምነግራችሁ when you authorized spiritual ዓለም ላይ ጠንቃቃ መሆን አለባችሁ። በጣም ኢየሱስ ጌታ ነው። በጣም በመድረክ መጋረጃ by the way እግዚአብሔር ቤት አይደለም። በእኔ doctrine ይሄ እግዚአብሔር ቤት አይደለም፣ እኛ ነን የእግዚአብሔር ቤት። አሜን። በዚህ መጋረጃ ጫማውን ሲጠርግ ሲያየው መንፈስ ቅዱስ እንደፈርክ ከዚህ ምን አትልም ትወጣ። መድረኩ ላይ ወደቀ። ሻምባክ የሚባል አገልጋይ። እኛ ሀገር by the way የሆነ ሰዓት እንደ ሰደድ እሳት የተስፋፋ አገልግሎት ነው ይሄ። እንደ ሰደድ እኔ ሶስት ሰው ገድያለሁ፣ አራት ሰው ገድያለሁ እየተባለ እንደ ጉድ ሽማግሌ ሁሉ ይገሉ ነበር። ኢየሱስ ጌታ ነው። ሃሌሉያ። እናንተ ደግ ቤተ ክርስቲያን ስላላችሁ ነው። ሃሌሉያ አሜን ትላላችሁ። አስራት ለምነን ነው ባካችሁ ተው፣ ምን እንከፍላ አስረድተን ነው ምናምን ነው። ጴጥሮስ ቢሆን እዚህ ቤተ ክርስቲያን ኢየሱስ ጌታ ነው። ሃሌሉያ። ሐናንያ ሆይ አለው አይደለም? መንፈስ ቅዱስን አያችሁ የሚለውን ታታልልና ከመሬቱ ሽያጭ ታስቀር ዘንድ፣ ይሄ ቃል በጣም በጣም ሰይጣን በልብህ ስለምን ሞላ? ይኸውላችሁ በእርግጥ ሰዎቹ አማኝም ይሁኑ አላማኝም ይሁኑ ይሄ case የማ case ነው ማለት ነው? የሰይጣን በሉ። ልንገራችሁ ስሙ። ቤተ ክርስቲያን ምዕራፍ 4 ላይ የምን ጭምጭምታ መጥቶባታል? የስደት አይደለም? በዚህ ስም ሁለተኛ እንዳታስተምሩ የሚል ዛቻ መጥቶባታል። ምዕራፍ 4 ላይ ቤተ ክርስቲያን ከውጭ ከፍተኛ ጫና ተነስቶባታል። ያንን ያስነሳው ማን ነው? ሰይጣን ነው። ሰይጣን ነው በሉ። ያ ሰይጣን ነው። በመሪዎቹ ልብ ሆኖ የኢየሱስ ትንሣኤ እንዳይሰበክ የሚያደርገው ማን ነው? በእርግጥ ሰይጣን ነው። ውጭ ያለው ግን ጫናና ግፊት ቤተ ክርስቲያንን ሊያቆማት አልቻለም። ቤተ ክርስቲያን ውጭ ባለው ግፊት ልትንገዳገድ አልቻለችም። እንደውም እነሱ እኛ ከእናንተ ይልቅ እግዚአብሔርን እንታዘዛለን፣ ያየነውን የሰማነውን ከመናገር ዝም ማለት አንችልም ብለው አሁን ወደ እነ ፓይፐር ሀሳብ እየደረስኩ ነው ብለው እንደውም የበለጠ ለመስበክ የበለጠ ለማስተማር የተዘጋጁበትና በወኔ በጸሎት መንፈስ ቅዱስም አብሮ መስክሮላቸው የተነሳሱበት ጊዜ ነው። ይሄ ግን ምዕራፍ 5 challenge ኡን ለመጀመሪያ ጊዜ ቤተ ክርስቲያን ውስጥ ሴጣን እጁን ማስገባት የቻለበት challenge ልንለው እንችላለን። በብዙ አቅጣጫ ይሄ አሳምኖኛል። ምን ማለት ነው? ቤተ ክርስቲያን ገና ልጅ ናት። ገና መሰረት እየተጣለ ነው። ቤቱ የእውነት አምድ መሰረት ነው ተብሏል። ነገር ግን ሰዎች የልባቸውን ክፋትና ውሸት ቤተ ክርስቲያን ውስጥ እንደ ቀልድ ሊሰሩት የደፈሩበት የድፍረት ቦታ ነው። ለምሳሌ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ላይ ከአባቱ ሚስት ጋር ያመነዘረውን ሰው ለሴጣን፣ by the way የጴጥሮስ መግደል ነው የጴጥሮስ። የጳውሎስ ደግሞ ምን መሰላችሁ? አይገልህም፣ በሕይወት እያለ ለሴጣን ይሰጣል። አንዴ መሰላችሁ እንዴ? መዓት ጊዜ ነው። ለምሳሌ ኑ ላሳያችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የጳውሎስን ላሳያችሁ። አንደኛ ጢሞቴዎስ ምዕራፍ 1፣ አንደኛ ጢሞቴዎስ ምዕራፍ 1 አወጣችሁት? ቶሎ በሏ። አውጣሁት በሏ። አንደኛ ጢሞቴዎስ ምዕራፍ ከቁጥር 18 ጀምሮ፣ ጢሞቴዎስ ልጄ ሆይ፣ አስቀድሞ ስለ አንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። ቁጥር 19 እምነትና በጎ ሕሊና ይኑርህ። እስቲ እምነትና በጎ ሕሊና በሉ። ሁለቱ እኮ የሚገርሙ ነገር ናቸው። እምነት ብቻውን አይደለም የሚያስፈልግ፣ ምን ያስፈልጋል? በጎ ሕሊና። እሺ ቀጥሎ ምን ይላል? አንዳንዶች ሕሊናን ጥለው ምንን ይዘውታል ማለት ነው? የሚያስፈልግ እምነትና ምንድን ነው? በጎ ሕሊና ነው። አንዳንዶች ግን ምንን ጣሉት? ሕሊናን ጥለው መርከብ ያለ መሪ እንደሚጠፋ በእምነት ነገር ጠፍተዋል። የእምነት መሪ ምኑ ነው? ሕሊና በሉ እስኪ። አየህ፣ አማኝ ብቻ ሆነ ሕሊና ከሌለህ፣ ማታገናዝብ understanding የሌለ ከሆንክ ያለ መሪ ነህ። እምነት ይዞ ምን ይላል? ይጠፋል። ቁጥር 20ን በደንብ አንብቧት። ከነዚህ ይሄ ያለ መሪ እምነትን ይዘው በጎ ሕሊናን ጥለው ከጠፉት ከነዚህ እንዳይሳደቡ፣ reason ኗን ይዋት፣ እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፌ ምን ያልኳቸው የሰጠኋቸው ማንና ማን? ሄሜኔዎስና እስክንድሪዎስ ናቸው። ጳውሎስ ያንንም የአባቱ ሚስት ያመነዘረውንም ለሰይጣን ምን ብሎታል? ነፍሱ በጌታ ቀን ትድን ዘንድ ስጋውን ለማ እኛ ሀገር ቤተ ክርስቲያን ስም አልጠራላችሁ፣ ይሄ ልምምድ ነበር። እኔ ለአገልግሎት ሄጄ አንዴ አገልግዬ ወረድኩ። ሽማግሌዎቹ ወጡ፣ ተደረደሩ። መጋቢ ወጣ፣ መነጽሩን አረገ። ወንድም ገሌ ገሌ አቤት አለ። ተነስ፣ ይህም ጉባኤ እንደሚያውቅ እግዚአብሔር መንፈስ እንደሚያውቅ አንዴም ሁለቴም መክረንሃል፣ ገስጸንሃል፣ እምቢ ብለሃል። ከዚህ ሰዓት ጀምሮ ለሴጣን አሳልፈን አሉት። እጃቸውን ዘርግተው ሽማግሌዎቹ ምን እንደሰማው ታውቃላችሁ? በንጋታው ጨርቁን ጥሎ አበደ። ለዛ ነው ጴንጤዎች ያብዳሉ ምናምን የሚባለው። የሆነ ጊዜ በጣም ነበር ይሄ ልምምድ ያለው። አሳልፈን ለሴጣን መጽሐፍ ቅዱስ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 20 እንደሚናገረው quote አድርገው ጠቅስ ለሴጣን አሳልፈን ሰተን እንደወጣ ሰውየው በቃ because ሴጣን እንኳን ሰጥተኸው የጌታ ነው እየተባለ attack ያደርጋል ሰው። ልትነካው አችልም የጌታ ነው እያልን ራሱ attack ያደርገዋል። ሰጠንህማ አልከው ማለት ሰምተሃል እንግዲህ አሳልፈው እምባዬን የመጣው ወይኔ ሰው እያልኩ because ሲያወሩት I feel በቃ በጣም እንደሚሆንበት በጣም ወጣ ወጣ በቃ ኢየሱስ ጌታ። Wrongly ደግሞ የሚጠቅሱትም ጥቅስ አለ ታውቃላችሁ። እሱን ከነገርኳችሁ ይበረዛል አይምሯችሁ፣ ግን አልነግራችሁ። ኢየሱስ ጌታ። ስለዚህ የጳውሎስ ደስ የሚላችሁ አይገልህም። ለነገሩ የጴጥሮስ ይሻላል መሰለኝ ቢገል። ጴጥሮስ መግደል ነው። ባልሽን ያወጡት አሁን ይመጣሉ አላት። ሬሳውን ይዘው ሄደው የቀበሩት አሁን ይመጣሉ፣ አንቺንም ይዘውሽ ይወጣሉ እያላት እያወራ እያለ ወደቀች ይላል። ጧ አለች። ያ የተነቃቃ የቤተ ክርስቲያን revival ወደ ከፍተኛ ፍርሃት ውስጥ ገቡ ይላል። እንዲህም አለ እንዴ ብለው ደነገጡ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኦራባሻታ ካላማንዴ ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ጌታ መቼም የልቤን ይንገራችሁ፣ ምንም አልልም። የግድ ጥናት ስለሆነ እያየን መሄድ አለብን። እሺ፣ አናንያ ሆይ መንፈስ ቅዱስን ታታልልና ቁጥር 3 ጋር ተመለሱ። ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ። ስለዚህ ይሄንን እመጣበታለሁ። የማን ሀሳብ እንደሆነ ነው ጴጥሮስ የተረዳው? የሰይጣን ሀሳብ እንደሆነ ነው የተረዳው። ሰይጣን መሀላችን seed እየዘራ ነው፣ ዘር እያመጣ ነው። ይሄንን ዘር ደግሞ ቆይ ይሄን ላሳያችሁ ወጥቼ ነው ለካ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7፣ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7፣ ከቁጥር 5 ጀምሮ እናንብበው። ከቁጥር 3 ጀምሮ አገኛችሁት? አንደኛ ቆሮንቶስ ምዕራፍ 5 ቁጥር 3 አገኘሁት በሉ እስቲ እናንብበው። አንድ ሁለት ሶስት። እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ግን ከእናንተ ጋር ነኝ። ከእናንተ ጋር እንዳለ ሆኜ ይህን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴም ከጌታ ከኢየሱስ ክርስቶስ ጋር ተሰበሰብን። ምንድን ነው የሰራው? እስኪ ከቁጥር 1 ጀምሮ እንየው በደንብ እንዲገባ። በአጭር ቃል በእናንተ መካከል ዝሙት እንዳለ ምን ይላል? ጌታን የነገረው ወይ ሰውን የነገረው? ሰውን የነገረው። By the way አንዳንድ ጊዜ መረጃ ይዛችሁ ትምህርት ስብከት ልትሰብኩ ትችላላችሁ መድረክ ላይ። መካከላችን እኮ እንዲህ እንዲህ የሚያደርግ ሰው አለ ከተባለ ከሰማሁ እኔ ትምህርት ሰራበትና ትምህርት መሀል አወራለሁ። መጽሐፍ ቅዱስ ነው። ጳውሎስ ብዙ መልእክቱን የጻፈው እንዲህ ይወራል፣ እንደዚህ ሰማው፣ የእንትና ልጆች የቆርኔሌዎስ ልጆች መጥተው ነገሩኝ እያለ ነው መልእክት የጻፈው። አሜን አሜን በሉ እስቲ። እሺ፣ በአጭር ቃል በመካከላችሁ ምን እንዳለ ይወራል። የቆሮንቶስን ቤተክርስቲያን ማን የተከላት? ጳውሎስ። እሱ ደግሞ ምን አይነት ነቀፌታ አለበት? ሐዋርያ አይደለም፣ አልተጠራም፣ ዝም ብሎ ነው የሚያጯጯው ይባላል። ስለዚህ የእሱ ቤተክርስቲያን ደግሞ አሁን ምን እየተወራባት ነው? ዝሙት፣ አደገኛ ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብ እንኳን አይገርማችሁም እኮ እንደዚህ አይነቱ ደረጃው level ኡ ራሱ አሕዛብ እነዚህ አሁን ወይኔ እንዲሁ ምን አይነት የምንላቸው እነሱ እንኳን ይሄንን አይነት level እስካሁን አላስመዘገቡም። ሴጣን record ያደረጋቸው ኃጢአቶች አሉ፣ የዝሙት ኃጢአቶች። ይሄ የመጨረሻ አደገኛ level የሰቀለ እነሱ ጋር ወይኔ ኢየሱስ ጌታ ነው። አሜን። ታውቃላችሁ ማራቶን 10,000 ምናምን ሲሮጡ የሚሰብሩት record አለ፣ የሰዓት የሚያሻሽሉት እና በዓለም ያሉ ኃጢአተኞች ሮጠው ያላስመዘገቡትን የዝሙት ሰዓት እናንተ መሃል ቆሮንቶስ አስመዝግባችኋል ነው የሚላቸው። አይታችሁታል። ምንድን ነው የሚለው? የዚህ አይነት፣ እስኪ የዛ አይነት በሉ። ምን ማለት ነው? ወይኔ አይናችሁ ይከፈት። ሰይጣን ይኸው ስንት ዓመቱ ነው፣ ስንት ሺህ ዓመቱ ነው ሰው ዝሙት ሲያሰራ፣ ይሄንን አይነት አሰርቶ እንኳን አያውቅም። እራሳችሁ የፈጠራችሁ ምን አይነት ኢየሱስ ጌታ በአሕዛብ ስንኳ እሺ የማይገኝ ነው። ምንድን ነው እሱ? የአባቱ ሚስት ያገባ ሰው ከአባቱ ሚስት ጋር ያመነዘረ ሰው እኮ አይደለም። አግብቷት ምን እያለ ነው? ምናልባት church መሪ ሊሆን ይችላል፣ አገልጋይ ሊሆን ይችላል፣ ይኖራልና እናንተ ታብያችኋል። ለምን ይልቅስ እንድታዝኑ አይገባም? ይሄ የሚያሳዝን አይደለም? ይህን ስራ የሰራውን ከመካከላችሁ ምን ይበል? ይወገድ። Reason ኑ እንድታገኙ አትፈልጋለሁ። እኔ ምንም እንኳን በስጋ ይሄን አነበው ነው። ቁጥር 5 መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። መንፈሱ በጌታ ቀን ምን ትላለች? ቁጥር 6ን አንብቡ። መመካታችሁ መልካም አይደለም። ይኸው በደንብ አንብቡ። ቀጥሉና ጥቂት ምን እርሾ ሊጡን ሁሉ እንዲያቦካ ምን አታውቁምን? የጳውሎስ ስጋት ምንድን ነው? ጥቂት እርሾ ሆኖ የሚገባ ነገር ሊጡ ምን ይለዋል? ያቦካዋል። እርሾ አንድ ሴት ሊጥ ውስጥ ጠብ ነው የምታደርገው። እሱ ግን ምን ውስጥ ይገባል? ሁሉም ውስጥ ይገባና የሌለው ማንነት ነው የሚሰጠው ለሊጡ። ያለ ጊዜው እንዲነፋ ያደርገዋል ማለት ነው። እንዲደርስ ያስመስለዋል። ቁጥር 7 እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። አሜን። ቁጥር 9 ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። ከምኖች ጋር? ያቺ አብራኝ የምትሰራው ቆይ ምናምን እንዳትሉ። ቀጥሎ ያብራረዋል። በጠቅላላ የዚህ ዓለም ሴሰኞችን ወይም ገንዘብ የሚመኙትን ነጣቂዎችን ወይም ጣዖት የሚያመልኩትን አላልኩም። አያችሁ፣ ከእነሱ ጋር በወንጌል ምክንያት መገናኘት ስላለብን፣ ይህ ቢሆን ከዓለም ልትወጡ ይገባ ነበር። በስራ ትገናኛላችሁ፣ በተለያየ ነገር መገናኘታችሁ አይቀርም። አሁን ግን ወንድሞች ከሚባሉት ምን ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእነርሱ ጋር እንዳትተባበሩ ጽፍላችኋለሁ። እንደነዚህ ካለው ጋር መብል እንኳ አትብሉ። ኢየሱስ ጌታ ነው። እንዲህ አይነት ሰው ካለ ከእሱ ጋር ሰላም አትባባሉ አለና እንደው ምግብ አትብሉ። ወንድም ነኝ እያለ እንዲህ የሚያደርግ እንዲህ የሚያደርግ ዝርዝሩን አይቼው አሁን አንደግመው ማለት ነው። ስለዚህ ስሙኝ፣ አሁን የጋው ነው የጳውሎስ ሀሳብ፣ የልቡ ሀሳብ እዚህ ክፍል ላይ የምታገኙት ምንድን ነው ማለት ነው? እንዲህ አይነት case ኦች እርሾ ናቸው። ቤተ ክርስቲያን ውስጥ፣ ማህበር ውስጥ፣ ጉባኤ ውስጥ ይገቡና ሊጡን ሁሉ ምን ያደርጉታል? ያቦኩታል። እርሾ ስራው ምንድን ነው? ማንነቱን ሊጡ ውስጥ ከቶ ሊጡ ሁሉ የእርሾ ማንነት ተካፋይ እንዲሆን ሁሉም በዛ እንዲበረስ ማድረግ ነው። እንደዚህ አይነት ድፍረቶች፣ ድፍረቶች በሉ፣ በመካከል ሲኖር መደንገጥ አለባችሁ። እንደውም ያን ድፍረት የደፈረውን ሰው ከመካከል ማስወገድ አለባችሁ። ለምን? ያ ድፍረት ዝም ከተባለ እርሾ ይሆንና ጉባኤውን እንዳለ ይበርሳል፣ ጉባኤውን ሁሉ ያጠፋዋል። ስለዚህ ክፉን ከመካከል አስወግድ ተብሎ ስለተጻፈ ይሄንን ሰው አለ በመንፈሴ ከእናንተ ጋር ተባብሬ ለሴጣን አሳልፌ ሰጥቼዋለሁ፣ ነፍሱ ግን በጌታ ቀን ትዳናለች። ምን አይነት authority ነው? ኢየሱስ ጌታ። ይህን ሰው መንግስተ ሰማያት እናገኘዋለን አናገኘውም? እናገኘዋለን እንጂ በደንብ። ከአባቱ ሚስት ጋር ያመነዘር እኔ ነኝ እኮ። By the way አንድ ነገር ልንገራችሁ። ከጳውሎስ ጠንካራ ትምህርቶች አንዱ ይሄ ነው። ምንድን ነው? ሰው አለ መሰረት ተጥሎለታል። እዛ መሰረት ላይ አለ መሰረቱ ክርስቶስ ነው ብሎ በአሸዋም በብረትም በብርም በወርቅም በአገዳም በጭድም መገንባት ይችላል። የፈለገውን መገንባት ይችላል። አሁን ባለንበት ዘመን ሁላችንን ግን አለ በመጨረሻው ዘመን ስራው በእሳት ያልፋል ይላል። በምን ያልፋል? Okay፣ በጌታ ስንት ዓመት ቆየ? 20 ዓመት። በጣም ጥሩ ነው፣ ጥሩ ነው። 20 ዓመት መቆየት እኮ ይላል እዛ ጌታ። እስኪ አንድ እሳት ይላል ስራህን ተሸክመህ ትመጣለህ። የገነባው በምን እንደሆነ የሚታወቀው አሁን ታይቶ አይደለም፣ የዛኔ አልፎ ነው። ሰምታችኋል? በእሳት ያልፋል ይላል። ተሸክመ እኔ በአት ላይ ያለ እባክህ 20 ዓመት ሙሉ ጌታ ይክበር ስንት ኮንፈረንስ ሰብኬ ብለህ ተሸክመህ መጥተህ ስታልፍ ጭድ ከሆነ እሳቱ ምን ያደርገዋል አለ ጳውሎስ፣ ይበላዋል። ከዛ ብቻ ሌጣ ውይ ጌታ ሆይ ብለህ በወርቅ የሰሩ ግን በእሳት ውስጥ ያልፍላቸዋል ይላል። ስራቸው ያልፋል። ከዛ ሲያዩት አለ አሁንም praise God ይላሉ። በጭድና ባገዳ የሰሩት ይቃጠልባቸዋል፣ ነፍሳቸው ግን በጣር ትድናለች አለ ጳውሎስ። መዳን ይድናሉ። Because ድነት በክርስቶስ ኢየሱስ የመስቀል ስራ ብቻ ነው። አክሊል ምናምን የሚባለው ግን፣ ሹመት ሽልማት ምናምን የሚባለው ግን በሰራኸው የስራ አይነት ነው። በምትከፍለው የወርቅ የስራ ወርቅ መጠን ነው አክሊል የሚሰጠ። መቼ ነው እሱ? የ1000 ዓመት ንግስና ጊዜ። ጽዳት ሰራተኛ ልትሆን ትችላለህ። 1000 ዓመት እዚህ በጌታ ድነህ ምንም በጭድ የምትሰራ ከሆነ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን ትላላችሁ። ስለዚህ እንዲህ አይነት ሰዎች ሰውን ሁሉ በአገዳ እንዲሰራ እንዳያረጉ፣ ሰውን ሁሉ በጭድ የሚገነባ እንዳያረጉ ከመካከላችሁ ምን በሏቸው? አስወጧቸው፣ አስወጧቸው። ለምን? እናንተንም ያቦኳቸዋል አብረው። ኢየሱስ ጌታ ነው። እኔ በጣም የምወደው ጥቅስ መጽሐፍ ቅዱስ ውስጥ ልንገራችሁ፣ ሁሌ ልቤን የሚደግፈኝ፣ ጥመትን በሚያደርግ መንገዱ በቀናችለት ሰው አትቅና ይላል። ሰውየው የሚያደርገው ምንድን ነው? ግን መንገዱ ምን ትላለች? ምን አይነት ዓለም ነው ይሄ? Life ኡን ስታየው ጥመት ነው የሚያደርገው ሰውየው በቀን በቀን፣ ግን መንገዱ ደግሞ አትጣመምም። ሁሌ ይሳካል፣ ዘና በቃ ወዲያውኑ ይሳካለታል። አንተ በዚህ ሰው ምን አትበል፣ አትቅና። አንተ አጠገብ ነው ደግሞ ጥመት አድርጎ የሚቀናለት። ጌታ ሆይ። ስለዚህ እንደዚህ አይነት ነገሮች እርሾ ናቸው። ይገቡና ሰውየው ከአባቱ ሚስት ጋር መንዝሮ መጥቶ እጁን ብድግ አድርጎ praise God፣ የዛሬ መንፈስ ደስ ይላል አንተ wow ምናምን ሲል በእንደዚህ አይነት ሰው ምን አትበል፣ አትቅና፣ አትቅና በእንደዚህ አይነት ሰው። እንደውም ከቻላችሁ ተሰብሰቡና ከመሃል አስወግዱ። እሱ ምን ሆነ እንዳይል ነዋ ሌላው ሰው። የአባቱ ሚስት አግብቶ ምን ሆነ? ሶስት ሚስት ነው የፈታው፣ ምን ሆነ እንዳይሉ ሌሎቹ ማለት ነው። ኢየሱስ ጌታ፣ ሃሌሉያ፣ አሜን በሉ እስቲ። ባለፈው የእግዚአብሔር ሰው ፓስተር ጻድቁ ሰበሰበን እና አሁንም ቅዳሜም አለን ስብሰባና ማለዳ 4 ሰዓት የዘመኗ ቤተክርስቲያን የእናንተ የወጣቶቹ ሶስት ችግር አለባችሁ። አንደኛ አስተምሮ፣ ሁለተኛ ልምምድ፣ ሶስተኛ character። በጣም ምናምን አለ እና ሶስት አራት ሚስት ነው የምታገቡት፣ ሰባቱ ላይ ደረሳሉ ምናምን ምናምን ብሎ ላውጣ እችላለሁ ከዚህ ውስጥ። ይቅርታ እርስዎ ሁለት ሚስት አለ እንዲያገቡት አለ አንዱ ተነስቶ፣ ማ እኔ ሞታ ነዋ ወደ ጌታ ሄደች፣ ታዲያ እኔ ምን ላድርጋት? እኔ ፈቅድልኛል። እና አንዳንድ የሚፈቅድላችሁ ችግር የለም፣ በአሳማኝ መንገድ ያደረጋችሁት። አንዳንዴ ሶስት ሚስት ምናምን ስል አሳማኝ ምንም የማይደረግ ነገር አለ እና እሱ ሞተችበት አይፈቅድለትም መጽሐፍ ይፈቅዳል። አትንጠልጠሉኛ አለ። እኛ በቅድስና ነው የኖርነው ምናምን። በጣም ነው የምወደው by the way ኢየሱስ ጌታ ነው። ሃሌሉያ። ደስ ይለኛል። ስብሰባው በ3 ወር አንዴ ነው እና በወር በወር ቢያደርጉት ደስ ይለኛል። ዘና በቃ አስቃለሁ ማለት ነው። ኢየሱስ ጌታ ነው። ተነስቶ መፋለም ሰው መንፈስ ነው አይደለም መንፈስ ጸብ አንተስና ምናምን ሲባባሉ አንዱ ፓስተር ኧረ እኛን አታሰናክሉን አለ። አንተ ደግሞ ከመሰናክል ሳትወጣ ነው ፓስተር የሆንከው። የሚከራከሩት እኮ ናቸው። እዛ በወስዳችሁ 1000 ምናምን ፓስተር ተሰብስቦ የሚወራውን ሰሙ ሆዳችሁን ይዛችሁ። ኢየሱስ ጌታ ነው። እሱ መነጽሩን እንዲህ እያደረገ አሁን እናንተ ናችሁ ቤተክርስቲያን የምትመሩት። ኢየሱስ ጌታ ነው። ሃሌሉያ። ፓስተር በሉ እስኪ ጌታ ዛሬ ይርዳህ በሉኝ። ይሄ ርዕስ እንዴት እንደማስረው ለመሰላችሁ እኔ ልብ ውስጥ ካለው light ጋር ለማስማማት እየሞከርኩ ነው ማለት ነው። እና ጳውሎስን ስታዩት እነ ጴጥሮስን ስታዩት ጴጥሮስ ይግደል፣ ይሄኛው ለሴጣን አሳልፎ ይስጥ፣ tension ኣቸው ምንድን ነው? ያረጉበት ምክንያት እግዚአብሔር አይደለም ያስደረጋቸው፣ እሱን አይተናል። ያረጉባት ምክንያት ግን ምንድን ነው? ጉባኤውን ማህበሩን መጠበቅ ነው። ይሄ ድፍረት ገባ ማለት ገና አዲስ ቤተክርስቲያን ውስጥ፣ ገና እየተጀመረች ያለች ቤተክርስቲያን ውስጥ ሰው ሁሉ ነገር አይፈራም። እግዚአብሔር እየዋሸ ነው የሚመጣው፣ እንደፈለገ ነው የሚዋሸው። ስለዚህ ይሄንን እርሾ ጴጥሮስ ምን እያደረገ ነው? እያስወገደ ነበረ ከመሃላቸው። ለምን? ቀጥሎ የፈለገው result መጥቷል። በአማኞቹ ሁሉ ላይ ምን ሆነ? ታላቅ ፍርሃት ሆነ። እንዲህም አለ፣ መጠንቀቅ አለብን። አየሽ፣ ተቅለብልበን ቃል መግባት የለብን፣ ከገባን ደግሞ ማድረግ አለብን ማለት ነው ብለው ባልና ሚስት ያወራሉ እየሄዱ። አንቺ ትናንት አስገድለሽ ነበር እኮ ግማሹን ሚስት ብለሽ፣ ጌታን ያዳነኝ እንጂ እያሉ። ኢየሱስ ጌታ።
በጣም ሌላ የምወደው የኔ ጥቅስ አለ፣ ዘዳግም 23:23 ላይ፣ በተለይ በአዲሱ መደበኛ ትርጉም ስታዩት በገዛ አፍህ የተናገርከውን ቃል ለመፈጸም ጠንቃቃ ሁን፣ እግዚአብሔር በየዕለቱ ይጠብቀዋልና ይላል። አንተ promise አድርገህ ነው የምትሄደው እንዲህ አደርጋለሁ ብለህ፣ እግዚአብሔር በቀን በቀን ይጠብቀዋል። አረገው ወይ አላረገው፣ አረገው ወጥመድም ይሆንብሃል። እስቲ ለቤተ ክርስቲያን ምናምን ሲባል ነግሬያቸዋለሁ። ያችን ሴት ፓስተሩ መጨረሻ በቃ ቤት ኪራይ ተጨናነቁና እቃ እያጫረተ ይሄ ሞባይል እስቲ የሚገዛ እጇን ታወጣለች። 5,000። እሺ ሌላ ሰው፣ እሺ እኔ 5,500፣ 7,000 አድርጌዋለሁ ትላለች እሷ። ሌላ ሰው የለም። መሶብ ወርቅ አንስቶ ይሄንን የሚጫረት ሲል መነሻው ስንት ነው? 2,000። እኔ 3,000 መነሻው ትላለች እሷ። ሌላ ሰው እሺ 3,500 ሲኛ የምንግባበት ብለው እኔ 4,500 አድርጌዋለሁ ትላለች እሷ። ሁሉንም እሷ ወሰደችው። ሲያልቅ ፓስተሩ እንደ ነካ እንደሚያደርጋት ያውቃል። ማለት እንደዚህ ነካ የሚባለው በእርግጥ ከዚህ በላይ ነካ የለም። እየፈራ ነው አሉ። ሄዶ ለምን አሉ ነው። እኔ እኮ የማውቀውን ታሪክ ነው። በይ ያው እንግዲህ ሁሉንም ምናምን ብለሻል፣ ብሩን አምጪ ምናምን ሲል ምነው እኔ እንዲሞቅላችሁ ብዬ ነው። ጴጥሮስ ቢሆን አሁን ይሄ ሰውዬ ጴጥሮስ ቢሆን ምንድን ነው የሚያደርገው? ቃል ስትገቢ የሰሙሽ ሁሉ ሬሳሽን ይቀብሩታል ምናምን ብሎ። ኢየሱስ ጌታ፣ ሃሌሉያ፣ ሃሌሉያ፣ አሜን። መጽሐፍ ምን ይላል? በገዛ አፍ የተሳልከውን ለመፈጸም ጠንቃቃውን እግዚአብሔር በየዕለቱ ይጠብቀዋል ይላል። በየዕለቱ አረገችው ይሆን አረገው ይሆን እያለ እና ወጥመድም ይሆንባቸዋል። ያው እኔ ታውቃላችሁ የሚጠቅማችሁን ነው የማወራው። ጌታ ይባረክ። ሃሌሉያ። Okay፣ አያችሁ፣ ሰይጣን በልብ ስለምን ይህንን ሀሳብ ምን አለ ሞላ። ይሄ መንፈስ ይሙላባችሁ የሚል the same የግሪክ ቃል ነው። ሰውየው በማን ቁጥጥር ውስጥ ሆኗል ማለት ነው? በሰይጣን ተሞልቷል። ሰይጣን fill አድርጎ ሞልቶበታል። ውስጡ ሀሳብ ነው የሞላበት። ቁጥር 4ን ተመልከቱ። ሳትሸጠው ያንተ አልነበረምን? እሺ፣ ከሸጥከውስ በኋላ በስልጣን ስር አሁን እችን በደንብ ስሙ። አልነበረምን? ይህን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም። Okay፣ አሁን የዚህ ሰውዬ ችግር ቀንሶ መስጠቱ ነው በዚህ ቁጥር መሰረት አይደለም። የዚህ ሰውዬ ችግር መዋሸቱ ነው። የሸጥኩት ይህንን ያለው መስጠት የምፈልገው ግማሹን ነው ብሎ ቢሰጥ ጴጥሮስ ይገለው ነበር? አይገለው። ሰውየው ግን ያለው ምንድን ነው? ሁሉም የተሸጠው ይሄ ነው፣ በቃ መሬቱ ያወጣው ይሄን ያለው ብሎ ይችን ድፍረቱን ነው። ቁጥር 5፣ ሐናንያም ይህን ቃል ሰምቶ ወደቀ። ምን የሚለውን ቃል? ቁጥር 4ን፣ ሳትሸጠው ያንተ አልነበረምን? ከሸጥከው በኋላ በስልጣን አልነበረምን? እያለው እያወራው ጴጥሮስ ሰውየው ድክም እያለው መጣ ማለት ነው። ለምን አይታችሁታል አይደለ? ምዕራፍ 12 ላይ እንዳልኳችሁ ስንደርስበት እናየዋለን። ጴጥሮስ መጥቶ ቆርኔሌዎስ ቤት መናገር ሲጀምር ይላል ቃሉን በሚሰሙት ሁሉ ላይ መንፈስ ወረደባቸው ይላል። ሰውየው ሲያወራ የሆነ ነገር impart ያደርግባል። እዚህ ጋር ደግሞ እያወራ ሌላ ነገር ነው ሰውየው ላይ መጣበት። ልክ ቃሉን እንደሰማ ምን አለ ይላል ቁጥር 5፣ ሐናንያም ይህን ቃል ሰምቶ ወደቀ፣ ከዛስ ሞተ። በሰሙት ሁሉ ላይ ታላቅ ፍርሃት ሆነ። ቁጥር 6፣ ጎበዞችም ተነስተው፣ ቤተክርስቲያን የመጀመሪያዊቱ ቤተክርስቲያን ውስጥ የሚገርሙ ሰዎች አሉ። እነዚህ ናቸው አንዶቹ፣ ጎበዞች ናቸው። ለምን ሰው እየሞተ ያለበት ቦታ መምጣት ራሱ ሰው ለማውጣት ጉብዝና ይጠይቃል። በምን እርግጠኛ ነህ አንተስ? እነዚህ ጎበዞች ናቸው። ችግር የለ፣ እኔ ቃል የገባሁትም የለም የሸጥኩትም ንብረት፣ ለነገሩ የምሸጠውም የለኝም ምናምን ብለው ጎበዝ ናቸው። ብቻ ኢየሱስ ጌታ ነው። ሃሌሉያ። ጎበዞች ተነስተው ምን አሉት? ከፈኑት፣ አውጥተው ምን አሉት? ቀበሩት። እነዛ እኮ አሁን ተነሱ፣ አዲስ የሚባሉት ተነሱ የሚባሉት እነዛ የኢየሱስን ትንሣኤ የሚመሰክሩት። አዎ፣ አረ መግደል ደግሞ ጀመሩ አሉ። ሽባ ተረተሩ አልነበረ? አዎ፣ አሁን ደግሞ ይገሉ ጀመር። ምክንያቱም ውጭም ያሉት ሰሙ ይላል። ቁጥር 7፣ 3 ሰዓት ያህል በኋላ ሚስቱ ነጠላዋን ለብሳ ማለት ነው። ከስንት ሰዓት በኋላ የሆነውን ሳታውቅ ገባች። ባሏ already ምን ብሏል? ሞቶ ደግሞ ምን ተብሏል? ተቀብሮ በቃ አልተለቀሰም። ምንም ግርግር አልተፈጠረም። ስለ ቀብር ሳምንት የሆነ ነገር ብነግራችሁ ደስ ይለኛል። ከሰዓት አንጻር አጠቃላይ መጽሐፍ ቅዱስ ውስጥ ያለውን እንድምታ። ለምን በሌላ ዓለም ውስጥ፣ በሌላኛው ዓለም፣ በዚህ በክርስትና ውጭ ያለው ዓለም ላይ የቀብር ነገር በጣም አስቸጋሪ ነው።
መጽሐፍ ቅዱስ ውስጥ detail ስትገቡ ደግሞ የሚገርማችሁ የዚህ ዓለም ሀሳብ ከእግዚአብሔር ጋር እንዴት በተቃርኖ እንደሚሰራ በቀብር እንኳን ታያላችሁ። ለምሳሌ ግብፅ የዓለም ምንድን ናት? ግብፅ የዓለም ምሳሌ አይደለችም? ግብፅ የዓለም ምሳሌ ናት። ልጄን ከግብፅ ጠራሁት የተባለው ማለት ነው። የዓለም ምሳሌ ናት ግብፅ። የሚገርማችሁ ነገር አፈር ነህና ወደ ምን ትመለሳለህ? ወደ አፈር ትመለሳለህ ነው የእግዚአብሔር original ሀሳብ። ሰው ኃጢአት ከሰራ በኋላ ስጋው ምን ማለት አለበት? መበስበስ አለበት። ወደ አፈር መመለስ አለበት። ግብፅ ግን የሚገርማችሁ ስጋ እንዳይበሰብስ በዓለም ላይ ያለ ቴክኖሎጂ የፈጠረች ሀገር ናት። ስጋ መቆየት አለበት። የእነሱ ዘመዶች አሁንም አሉ። ህይወት ነው እንጂ የሌላቸው ስጋ የማቆየት፣ በእርግጥ ስጋን አቆዩትም አላቆዩትም ሰውየው የለም። ግን እነሱ ዓለም ላይ የሚፈበረኩ ነገሮች ከእግዚአብሔር ጋር ሁልጊዜም ተቃርኖ ናቸው። ወደ አፈር እንዳይመለስ ስጋን ያቆያሉ። ወደ ዓለም system ስትመጡ ደግሞ ዓለም አሁንም የምታደርገው ስጋ ማቆየት ነው። እናንተ ስጋ እንድትገሉ እግዚአብሔር አዟችኋል። የስጋችሁን ስራ በመንፈስ ምን በሉ ግደሉ ተብሏል። እናንተ ግን ስጋን እንዳትገሉ ዓለም ምን ታደርጋለች? ይሄ የሬሳ ማቆያ ምን እንደሚባለው ስሙ mummy አላት ዓለም ራሱ ስጋ የምትቀባው በፊልም በምን በመጽሐፍ mummy ትቀባቸዋለች። ስጋ እንዳታበሰብስ እንዲቆም እንዲቆይላት፣ ስጋ ከሌለ እኔ ምን አለ ይብላል። Against ናቸው። ስለ ቀብር ሳምንት አወራቸዋለሁ። ይሄን እንደዚህ አይደለም፣ detail አወራቸዋለሁ። Because ማወቅ ያለባችሁ ነገሮች ስላሉ ማለት ነው። ግን ቀበሩት። ሲቀበሩት በሉ ምንም ግርግር የለም ማለት ነው። በመጀመሪያዊቱ ቤተክርስቲያን የመጽናናት እድር ይስማ፣ ሮቦቶችን ንገሯቸው የሚባል ነገር ውስድ አድርገው አፈር ነህና ወደ አፈር ትመለሳለህ። ፓስተርነት የመጨረሻ ካስጨነቀኝ ቀን አንዱ፣ እኔ መቼም አይባልም እንጂ በእድሜ ባያሳየኝ ራሱ ደስ ይለኛል። የነበርኩበት church ሰው ሞተ። የቀብር ስርዓት አንተ ነው የምትፈጽመው ተባልኩ። ለመጀመሪያ ነው ልፈጽም። የማያምኑ አሉ። በጣም ብዙ ህዝብ ነው የሚመጣው። እንደዛ ቀን ስቴዲየም ሳገለግል እንደዛ ተጨንቄ አላውቅም። ቀብር መፈጸም በጣም ያስጠላ ነገር። አንዳንድ ለፓስተርነት የምትዘጋጁ ጥቅስ ብቻ አይደለም ያለው፣ ኢየሱስ ጌታ ነው። ሰው ምን ይላል? ይሞታል ብለዋል። ማን ነው የሚቀብረው? የቀብር ስርዓት የሚያስፈጽመው አፈር ፍናዘ አፈር ነህና ወደ አፈር ቻው ብለህ ትመጣለህ። ዓለምን ግን እንደዚህ እንዲሆን አትፈልግም። ይቆይ ይሄ ስጋ መበስበስ ያው መሆን አለበት ትላለች። እነሱ ግን ቀበሩት። Okay ቀበሩት በሉ እስቲ። ቁጥር 7 ከ3 ሰዓት በኋላ ሚስቱ ይቺ ቆንጆ እንቁ ማለት ነች ሰጲራ የሆነውን ሳታውቅ ገባች። ምንም እንዳልተፈጠረ የውሸቱ አቅም እንዴት ሴጣን ልባቸው ላይ እንደገዛ ተመልከቱ። ጴጥሮስ መልሶ በዛው መንፈስ ነው፣ እሱ በቁጣ መንፈስ ነው። ሰውየውን አስቡት ጴጥሮስን፣ እስቲ ንገሪኝ መሬታችሁን ይህን ለሚያህል ሸጣችሁት ብሎ የብሩ መጠን ነግሯታል ማለት ነው። ይሄን ለሚያህል ሸጣችሁትን አላት። እርሷም አዎን ይህን ለሚያህል ነው አለች። ምን አለ ስትገባ ከውጭ ጠርተዋት እንደው ግድ የለሽ ባልሽ እና እውነቱን ተናገሪ አምልጪ ቢሏት አላሏት። ጎበዞቹ ይጠብቃል። ነይ ግቢ። ኢየሱስ ጌታ ነው። ጎበዝ ናቸው። መጽሐፍ ራሱ ጎበዝ ናቸው። ኢየሱስ ጌታ ነው። እንደዚህ ነው ንገሪኝ። አዎ ይህን ለሚያህል ነው አለች። ቁጥር 9 ጴጥሮስ የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? መልስ አይጠብቅም ሰው። ምን መሰለ እንኳን እንድትል ጊዜ አይሰጥም። ያ ዕዳ ነበረብን እሱ ምናምን ልትል ትችላለች ሴትዮዋ። ምንም ወዲያው ኢየሱስ ጌታ። እነሆ ባልሽን የቀበሩት ሰዎች እግር። ስለዚህ ጎበዞቹ የት ናቸው? እደጅ ናቸው። አይቷታል ስትገባ አልነገሯት። ኢየሱስ ጌታ ነው። ቤተ ክርስቲያን ከሚሰበሰበው ብር ለእነሱ ድጎማ ትስጥ አትስጥ አላውቅም። በቀበሩበት ልክ piece rate የሚባል እነሱ እንደዛ ነው የሚመስሉ። ደጅ ቆመው ገባች። አይ 3 ሰዓት ሙሉ ግን ታረፍዳለች። አቆየችን እኮ እያሉ 3 ሰዓት ቆይታ ነው። ህንድ ፊልም አይታየው ምን የመጣችው አይታ። ኢየሱስ ጌታ ነው። እነሆ ባልሽን የቀበሩት ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት። ያን ጊዜ ምኑ አጠገብ እኔ ግን ጴጥሮስን ጌታ መቼም አገኘዋለሁ፣ ጠይቀዋለሁ ምን feel እንደሚያደርግ ያን ጊዜ። እንግዲህ ያስቡት እኮ church ውስጥ እኮ እንደማለት ነው። የተሰበሰቡበት ቦታ ያስወጣል ዝም ብሎ እየረሸነ።
አሉ። አሁን እግሩ ስር በእግሩ አጠገብ ወደቀችና ምን አለች? ሞተች። አንድ ነገር ልንገራችሁ፣ ስሙንም ልንገራችሁ፣ እውነተኛ በጣም እውነተኛ እንዲሆንላችሁ ስለምፈልግ ነው። እና በጣም የተወደደ ወንድም ነበረ፣ ቀጨኔ ገዛኸኝ የሚባል ታውቂዋለሽ አይደል? አብሬው 6 ወር ምናምን በላይ አንድ አልጋ ላይ ተኝቻለሁ። ሰው እንደዚህ እግዚአብሔርን ቃል ይወዳል ወይ? እንደዚህ ረጅም ሰዓት መጸለይ ይችላል ወይ ነው የምትሉት። ግን አንድ ድካም ነበረበት። ምንድን ነው? Sorry፣ ልባችሁን ጠብቃችሁ ስሙ። እንደዚህ ይለኛል ሁሌ፣ የሴት ጴንጤ የለም። እስኪ አለ በሉ እስኪ፣ እህቶች ብቻ አለ በሉ እስኪ። እና ምን እንደሚያደርግ ታውቃላችሁ? በጣም የተቀጣጠለች ሴት ካገኘ፣ በጣም የምትጸልይ ምናምን፣ ትዳር የለውም፣ ሆን ብሎ ሄዶ ከእሷ ጋር ይወድቃል። አላልኩም፣ ዝም ብላ እኮ ነው የምትጮኸው በልሳን። እና ስለው ይነግረኛል ቃል በቃል፣ እንዲህ እንዲህ አድርገን እኮ እንትን ሆቴል እንደዚህ። በኢየሱስ ጌታ፣ አንተ ግን ወንጌል ገብቶሃል እለዋለሁ። ያ መድረክ ላይ መጮህ የለባቸውም በሴቶች አገልግሎት ያ እና lastly አንዲት እህት ላይ serious እንደዚህ ማድረግ ጀመረ። እና የእግዚአብሔር መንፈስ እንዴት serious እንደሆነ የምታውቁት ከልጅቷ ጋር፣ ልጅቷ ገና አዲስ በጌታ ነች። ጌታን በጣም የምትወድ ናት። ቀረባት፣ ሳንቲም ነበራት፣ ሳንቲሟ ምናምን ምናምን እና ዝም ብዬ ተንበርክኬ አለቅስ ነበር ስለሱ። ጌታ ሆይ ማለት የሚያሰናክላቸውን ሰዎች ይሄ ነገር እየተሰማ ነው፣ በጣም ከባድ እየሆነ ዝም ብዬ ማልቀስ በቃ እምባዬ አንድ ያለቀስኩለት ሰው እሱ ነው። በጣም አለቀስኩ። መጣ፣ እሺ አለኝ። I don't know፣ ሰውነቴ በጣም እየታመመ ነው አለኝ። ምን ሆነ ነው ስለው በቃ እንዲሁ ዝም ብሎ እያመመኝ ነው። ከዛ እዚህ ጋር የሆነ ነገር አበጠበት፣ አበጠ። Check ሲደረገው ካንሰር ነው ተባለ። ብዙ አልቆየም። ንስሐ እየገባ እየጸለየ ጌታ ሆይ ይገባኛል እያለ ሄደ ማለት ነው። ስንት ሊሰራ የሚችል ሰው፣ ስንት ሊሰራ የሚችል ሰው። ምን ልላችሁ መሰላችሁ? I know ያለንበት ዘመን የጸጋ ዘመን፣ ከጸጋ በታች ነን። ድፍረት ግን፣ ውሸት ግን፣ ዳዊት ምን እንዳለ ታውቃላችሁ? አቤቱ አለ የድፍረት ኃጢአት እንዳትገዛኝ። የምን ኃጢአት? ልተውት የማትችሉት ኃጢአት ምን መሰላችሁ? የድፍረት ኃጢአት፣ አርጋችሁት መታችሁ ምንም የማይሰማችሁ ኃጢአት፣ ስታረጉትም ምንም የማይመስላችሁ ኃጢአት፣ ልባችሁ ላይ የማትወቀሱበት ኃጢአት ምን እንዳይለኛል ምን ይላችኋል ማለት ነው? ይገዛችኋል፣ ይገዛችኋል። ክፉ ነው። ተገዝቶ ነበር ያ ሰው። እሱን ጥቅስ ላሳያችሁና በቃ እንግዲህ ሰዓታችን። አሜን። አቤቱ በሉ እስቲ የድፍረት ኃጢአት እንዳትገዛኝ። መዝሙረ ዳዊት ምዕራፍ 19 ቁጥር 13። መዝሙረ ዳዊት ምዕራፍ 19 ቁጥር 13 አወጣችሁት? መዝሙረ ዳዊት ምዕራፍ 19 ቁጥር 13 ምንድን ነው የሚለው? መዝሙረ ዳዊት ምዕራፍ 19 ቁጥር 13 የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የምን ኃጢአት የሚባል አለ? የድፍረት፣ የድፍረት። እነዚህ ሰዎች አናንያና ሰጲራ የምን ኃጢአት ነው ማለት ነው? የድፍረት። Really እንደዚህ ነው ግን የሸጣችሁት? አዎ እንደዚህ ነው የሸጥነው አለችው። ኢየሱስ ጌታ። አሜን። ሁሌ ነው የምነግራችሁ፣ እኔ በእግዚአብሔር ጸጋ ስር እንዳለን ነው ማምነው። ግን ልንገራችሁ፣ ህይወታችሁን ማዳን ስለምፈልግ ነው። በጣም extremely ገብታችሁ የምትደፍሩት ነገር ካለ ህይወት ይበልጣል። ህይወት ይሻላችኋል፣ መኖር ይሻላችኋል። አሜን ትላላችሁ። ምንም ሳትሰሩ ወደ ጌታ መሄድ የለባችሁም። ያወጡሻል አላት። ቁጥር 10፣ ያን ጊዜ በእግሩ አጠገብ ወደቀች፣ ሞተች። ጎበዞችም ሲገቡ ሞታ አገኟት። ስትሞት እንኳን አላዩዋትም፣ እድሉን አላገኙ። አውጥተውም በባሏ አጠገብ ምን አሏት? ቀበሯት። ተመካክረው ስለሆነ ይችን ያረጉት የተመካከሩ ብለው ነው መሰለኝ። ቁጥር 11 የመጨረሻ ቁጥራችን ነው። በቤተ ክርስቲያን ሁሉና ይህንን በሰሙ ሁሉ ላይ ግን ታላቅ ፍርሃት ሆነ። በቤተ ክርስቲያን ብቻ ሳይሆን ይህን ሁሉ በሰሙት ሁሉ ታላቅ ፍርሃት ሆነ። ዛሬ የጴጥሮስ አገልግሎት ምን ነበረ? እንዲህ ነበር፣ አሪፍ ነበር ሲባል ጨፈጨፈ፣ ዛሬ ጨፈጨፈ ተብሎ ተሰማና ታላቅ ፍርሃት ሆነ ማለት ነው። ጌታ ይባረክ። አሜን።